አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድ እና የተከበራችሁ YouTube channel ተመልካቾች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ተመልካቾች ይመኛለሁ። ክቡራን ተመልካቾች፣ ለሰዓት ያስኩላችሁን ሰበር መረጃ አስደምጣለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። ክቡራን ተመልካቾች፣ ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ YouTube ቻናሌን subscribe በማድረግ ተቀላቀሉት። Subscribe ያደረጋችሁ ሁላችሁም የደወሏን ምልክት አብሯት የሚ post ላችሁ ነገር በቅድሚያ ወደ እናንተ ይደርሳል። እንግዲህ ዛሬ መስከረም 1 2015 ዓመተ ምህረት የዕለታዊ ዘገባዬ ነው ማለት ነው። ዛሬ እንግዲህ 2014ን ጨርሰን 2015 ዓመተ ምህረትን ይዘናል ማለት ነው። ኢንሻአላሁ ተዓላ እንግዲህ አሁን ያለው ሁኔታ ስለ ጦርነቱ በምን አይነት ይገኛል፣ ሀላ ወርቂ እንዲሁም አካባቢዋ አላውሃ ወደፊት ያሉ ሰላም ከተሞቻችን በምን አይነት ሁኔታ ይገኛሉ? ማህበረሰቡ የተረበሸ ነው? ተፈናቃዩ ምን ላይ ይገኛል? አሁን ላይ ያለውን ወቅታዊ ዝርዝር መረጃ አብራርቼ የማስደምጣችሁ ነው የሚሆነው ማለት ነው። እስከ ፍጻሜ ድረስ አብራችሁ እንዲቆዩ እንዲሁም ይህን ቪዲዮ like፣ share፣ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አብራችሁ እስከ ፍጻሜ ድረስ እንድትቆዩ ጋብዛለሁ ማለት ነው። ክቡራን ተመልካቾቼ፣ በመጀመሪያ እንግዲህ ስለ ሰላም ስለሆኑት ከተሞቻችን ነባራዊ ሁኔታ አስደምጣለሁ። መርሳ ከተማና አካባቢው አሁን ላይ የምትገኝበት ወቅታዊ ሁኔታ እንዴት ነው? ምንስ ነው? ምን ላይ ደረጃ ነች? ያለው የተፈናቃይ ሁኔታ አቀባበሉስ እንዴት ነው? ተፈናቃይ በምን አይነት መልኩ ይገኛል? የተንገላታ ነው? ከማህበረሰቡ ያለውስ ድጋፍ እንዴት ነው? ምንስ መበረታት አለበት? ምንስ ሀሳብ አለ? የገበያውስ ሁኔታ እንዴት ነው? ተፈናቃዮች ሲመጡ የጭማሪ ሁኔታው አሳይቷል አላሳየም? ያለውስ ሁኔታ ምንድን ነው የሚለውን ዝርዝር መረጃ አስደምጣለሁ። እንግዲህ መርሳ ከተማ በ10 ሺዎች እና እዛ በላይ የሚቆጠሩ ተፈናቃዮችን ይዛ እያስተናገደች የምትገኝ የሀብሮ ወረዳ ብቸኛዋ ከተማ ሆናለች። ደሴና ኮምቦልቻ በመሄድ አብዛኛው ሰው ተንገላቶ እንደመጣ ሁላችንም እናውቃለን። ግን ቢሆንም መርሳ ከተማ አብዛኛውን ከ10 እስከ 20 ሺህ ገዳማት የሚጠጉ ተፈናቃዮችን ይዛ ወገን ወገኔ ወገኔ ነው በሚል ሀሳብ ሁላቸውም ያላቸውን ድጋፍ እያደረጉ ቤት ለቤት እንጀራ የተሸከፈ፣ አንዳንድ ሀብታሞችን በማናገር አንዳንድ ማቴሪያሎችን እየተሸከፈ የምግብ ፕሮግራም ሳይቀር የተዘጋጀ እየተደረገበት ያለበት ሁኔታ ነው ያለው ማለት ነው። እንዲሁም የግል ባለሀብቶች ዱቄት፣ አንዳንድ የወጥ መስሪያ ማቴሪያሎች፣ ሳፋዎች ምናምን ብዙ የውሃ ማጠራቀሚያ ባሊዎች ጭምር ሳይቀር በግለሰብ ድርጅቶች እየገቡበት ያለው ወቅታዊ ሁኔታ ነው ማለት ነው። ክቡራን ተመልካቾች፣ አብዛኛው ሰው ድጋፍ በመርሳ ተፈናቅለው ለሚገኙ ከወርቂ፣ ከጎቢ እንዲሁም ሀራና አካባቢዋ ተፈናቅለው ለመጡ የወሎ ተፈናቃዮች መርሳ ላይ የተደረገ ያለው ትብብር በጣም ደስ የሚልና የሚበረታታ ነገር ነው። ከደሴ ኮምቦልቻ ተፈናቅለን ሂደን የመርሳ ከተማ እንዲሁም ወልዲያና አካባቢ ተፈናቃይ እዛ ጋር ሄዶ የደረሰበት መከራ የማይረሳና በጣም ትልቅ እንግልት ነው። ልክ እንጨት እንደነካ አር እኝክ እኝክ ብለው ነው የተቀበሉን። ያ ነገር አብዛኞቻችን ላይ ጠባሳ ጥሎብናል። እንዲሁም ህዝቡ የወሎ ህዝብ ጋር አጣላችሁን እያለ ብዙ ውጣ ውረድ የተፈጠረበት ሁኔታ አለ። ወላሂ በጣም እዛ ቦታ ላይ የተሰራ ነገር በጣም የሚያስጠላ ነገር ነው። ግን ቢሆንም አልሐምዱሊላህ መርሳ ግን እስካሁን ድረስ ይኸው እንደነገርኳችሁ በዚህ ቁጥር ያሉ ተፈናቃዮችን ይዛ እያስተናገደች ከእጃችን ያለንን እያወጣን ልብስ አልያዙ ምንም ባዶ እጃቸውን በወጡበት ወጥተው የመጡ ብዙ ማህበረሰቦች አሉ። ከዚህ በፊት በለቀኩላችሁ ቪዲዮ አይታችሁታል። ወደፊትም ኢንሻአላህ ብዙ የምሳ ፕሮግራሞችን አስበናል፣ አዘጋጅተን የምንቀርብላችሁ ነው የሚሆነው ማለት ነው። እንግዲህ ያለው ሁኔታ በአብዛኛው ወደ እኔ በሰራሁላችሁ ቪዲዮ አይታችሁታል። እንደተሰቃዩ መከራ ደርሶባቸዋል። ብዙ እንክልት ላይ ናቸው ያሉት ማለት ነው። ክቡራን ተመልካቾች፣ ብትችሉ ድጋፍ ብናደርግላቸው የተሻለ ነው የሚሆነው። የተለያዩ የምሳ ግብዣ ፕሮግራሞች በአንድ የተመሳጠርን ብዙ ነገር እያደረግን ያለ ነው ማለት ነው ከእነሱ ጋር። እናንተም የበኩላችሁን ግዴታ ብትወጡ ለማለት እፈልጋለሁ። በዚሁ አጋጣሚ የምችለው ነገር እንገዛቸው። በየተለይ ከአምስት እና እዛ በላይ ትምህርት ቤቶችን ሞልተው መጠለያ ገብተው ይገኛሉ ማለት ነው። አምስት እና እዛ በላይ የሚሆኑ ለምሳሌ መርሳ ትምህርት ቤት፣ አባገትዬ ትምህርት ቤት፣ መልካ ጨፌ ትምህርት ቤት፣ ትላንትና ማታ ትላንት ወደ ማታ ደግሞ ከጎቢና አካባቢ ተፈናቅለው የመጡ መድረሳ ኤክሳን ትምህርት ቤት ይገኛሉ። እንዲሁም አቧሪ ኮሌጁ ጋር ይገኛሉ ማለት ነው። ብቻ እንደዚህ እንደዚህ ብዬ አልዘረዝረውም። በጣም ብዙ ቦታ አሊያም ደግሞ በግለሰብ ደረጃ ያላቸውን ክፍት ቤቶች የሰጧቸው በጣም በብዙ የሚቆጠሩ ማህበረሰቦች ውጭ ላይ ይገኛሉ። እነዚህን ወገኖቻችን ልንደርስላቸው ይገባል። ንብረታቸውን፣ ሀብታቸውን፣ ልብሳቸውን፣ ሁሉ ነገራቸውን ጥለው ነው የመጡት። ምንም ነገር አልያዙም። ሁላቸውም ባዶ እጃቸውን ናቸው ያሉት። ሁላችንንም አንዘጋቸው ለማለት ፈልጋለሁ። እና አሁን ላይ ያለው ጦርነት በምን አይነት ሁኔታ ይገኛል ስለሚለው መረጃ በመጀመሪያ የምነግራችሁ ነገር ምንድን ነው?
ትላንትና ወደ አካባቢ ጎብየንና አካባቢዋን ነጻ አውጥተው ወደፊት የገሰገሱ ነበር። በአንዳንድ የመንግስት አመራሮች እንዲሁም ከአንዳንድ የፋኖ አመራሮች በየት በኩል ነው በማይባል ደረጃ ወደኋላ አፈግፍገው የያዙትን ከተማ እንዲሰጡ ተገዷል ማለት ነው። ይህን የሚሆነበት ምክንያት እስካሁን ድረስ አወዛጋቢ ነው ማለት ነው። ሁላቸውም ጥንቃቄ ማድረግ አለብን። መሀላቸው ብዙ ስውር እጆች እንዳሉ ነው የደረሰ መረጃ የሚያሳየው። ይህም ሆኖ እያለ እንግዲህ አላውሃ ወደዚህ አላውሃ ወደዛ ጁንታ ይገኛል፣ አላውሃ ወደዚህ የኛ ኃይል ይገኛል ማለት ነው። ይህ ነገር በጣም አወዛጋቢ ነገር ሆኗል። ጎቢ ድልድዩን ሰብሮት የአላውሃን ድልድይ ሰብረው ሸሽተው በነበረበት ሰዓት መከላከያ ሰራዊት ድልድይ በመስራት ዝርጋታ አድርጎ ብዙ አልፎ ነበር። ያን ድልድይ ደግሞ ሳይሰበስብ ባለበት ትቶ ወደኋላ ያፈገፈገበትም ሁኔታ አለ። የሀራ ማህበረሰብ አሁንም በመደናገጥ ያለው ሁኔታ እያወዛገባቸው ይገኛሉ። አይዟችሁ ልንላቸው ይገባል። እንዲሁም አስፈላጊ ኃይል እንዲገባላቸው። በመቀጠል በየተለያዩ ወረዳዎቻችን፣ ዞኖቻችን እየተደረገ ያለው ለግንባር ለሚዋደቀው ሰራዊት የሎጂስቲክ ድጋፍ እንስሳት፣ በጎች በጣም በብዙ ሺዎች የሚቆጠሩ የመጠጥ አገልግሎት፣ የውሃ፣ ጁስ፣ በጣም ጥቃቅን ነገር ብዙ በጥቃቅን ደረጃ ለራሱ በብዛት ይህን ይህን ብለን ለማንዘልቀው ነገር በሰፊው ግብዓት ገብቶላቸዋል። ይህ ነገር ማበረታታት አለበት። ለእኛ ብለው እየተዋደቁ ለሚገኙ ግንባር ሰራዊታችንም የቻልነውን ነገር ድጋፍ ማድረግ አለብን። ከተለያዩ አሉባልታ ወሬዎች ልንቆጠብ ይገባል። ወደዚህ ያለው ድል አሁን ላይ ጦርነቱ ባለበት ቁሟል። እነ ጀነራል ሀሰን ከረሙም ምሬ ወዳጁም እንዲሁም ጀግና የመከላከያ ሰራዊት ልዩ ኃይል ፋኖ ሁሉም አሁን ላይ ባለበት ሁኔታ ላይ ነው ያለው። ጦርነቱ አላስታውቀም፣ ወጣ ገባ ሆኗል። Game ነው ይህ ነገር። አምናስ እንደዚህ ሲደረግ ነበር። ዘንድሮ መሸወድ የለብንም። ያለው ሁኔታ በስነ ስርዓት መታወቅ አለበት። እንዳያወዛግበን አምናም ተሸውደናል፣ ዘንድሮ መሸወድ የለብንም ማለት ነው። ባጭሩ እንግዲህ አሁን ላይ ከአላውሃ ወደዛ ያለው በእነሱ ሲሆን ከአላ ወደዚህ ያለው የኛ ነው ለማለት እፈልጋለሁ። ጦርነት አሁን ላይ የለም፣ ቁሟል። ትንሽ እንቅስቃሴ ይታያል። ያ ነገር ወደፊት የሚወጣ አዳዲስ ነገሮች ካሉ እነሱን ጠርቀምቅም አድርጌ ያለውን ትክክለኛ መረጃ ወደ እናንተ ማደርስላችሁ ነው የሚሆነው። ለአሁን ያስኩላችሁ ዘገባ ይሄን ይመስላል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ አሁንም ቻናሌን subscribe ያደረጋችሁ ተቀላቀሉት። ፈጣንና ትክክለኛ ወቅታዊ መረጃ ወደ እናንተ የማደርስላችሁ ነው የሚሆነው ማለት ነው። አመሰግናለሁ። መልካም ጊዜ።